ይህ አዲስ ንስር ፈሊጥ ነው። አዘጋጅና አቅራቢ ጌራ ወርቅ ተፈሪ። በዛሬው የንስር እይታችን አዳዲስ ንጉሶች በሚል ርዕስ ያዘጋጀነውን መጣጥፍ እናቀርብላችኋለን። ተከታተሉን። አዳዲስ ንጉሶች። በዚህ የንስር እይታ መርሃ ግብራችን ስዩመ እግዚአብሔር ብለው ራሳቸውን ይጠሩ ከነበሩት ከኦሪጂናሊው ንጉሥ ከኃይለ ሥላሴ በኋላ በመጡት መሪዎች ዙሪያ እናጠነጥናለን። እነሱን ነው አዳዲስ ንጉሶች ያልኳቸው። ነገረ ስራቸው ያው የንጉስ የሚመስል ስለነበር አዳዲስ ንጉሶች ብንላቸው አግባብ ነው እንላለን። አዲስ ንጉስ እንጂ ለውጥ መቼ መጣ እንዲል ዘፋኙ። እነዚህን አዳዲስ ንጉሶች ታዲያ በተለይ ደግሞ የኢህአዴጎቹን ነገስታት በአጭር ባጭሩ በእይታችን እንቃኛቸዋለን። በዚህ ዳሰሳችን መንግስቱ ኃይለማርያምን ለጊዜው ከእይታችን ውጭ እናደርገዋለን። ምክንያቱም እሱ ራሱ በትዝታዎቹ እንዳጫወተን ስልጣን መሬት ወድቃ ስትንከባለል አግኝቶ የሰለጠነባት ደረቅ አብዮተኛ ነበር። እናም ታሪክ ተሰራበት እንጂ ምንም ታሪክ ያልሰራ ንጉስ፣ ገዳይ ንጉስ ነው። ስለሆነም የዛሬው ቅኝታችን እሱን አይቃኘውም። በአገር ፍቅርና በአብዮት ፍቅር አብዶ የራሱንም የኢትዮጵያውያንንም ወዳጆች ሲበላና ሲያስበላ የስልጣን ዘመኑን የፈጀ የከሸፈ ንጉስ ነው። መንግስቱን በዚሁ ዘለን ንጉሰ ነገስት ዘኢህአዴግ አጼ መለስን መለስ ብለን በመቃኘት እንንደረደራለን። መለስ ዜናዊ ንጉሰ ነገስት ዘህወሓት አፈሩ ቢቀላቸውም ቢከብዳቸውም በሀገራችን የፖለቲካ ሂደት ባኖሩት ተጽዕኖ ምክንያት ልንቃኛቸው ግድ ይሆንብናል። እንደ ሀገራችን ባህል ግን ሙት ወቃሽ እንዳንባል አፈሩ እንዳይከብዳቸው ተመኝተን በተጽዕኖአቸው ዙሪያ ያዘጋጀነውን እንከፋፈላለን። እንደ አንድ የአውሮፓ ጋዜጠኛ በአንድ ወቅት ስለኚህ ሰው ሲመሰክር መለስ ዜናዊ was ruthless visionary፣ መለስ ዜናዊ አረመኔ ህልመኛ ነበሩ ማለቱን አስታውሳለሁ። እኔ ግን ቀፋፊ ህልማቸውን ለደጋፊዎቻቸው ትቼ ለምድራችን መከራ ምንጭ በነበረው ዓለም ሁሉ ዜና አድርጎ ባስነገረው አረመኔነታቸው ላይ አተኩራለሁ። መለስ ዜናዊ በጣም አረመኔ እንደነበሩ ያከናወናቸው ተግባራት ጮክ ብለው ይመሰክራሉ። ገና በወጣትነታቸው በጫካ ሳሉ የተቃወሟቸውን የራሳቸውን ሰዎች ያለ ርኅራኄ አሳፍነው አስገድለዋል። አረመኔነት አንዱ የትግል ስልታቸው ስለሆነ የትግራይን ሕዝብ በ1977ቱ ረሃብ ርዕዮታችን ነው ላሉት አብዮታዊ ዲሞክራሲ ለተባለ ፍልስፍናቸው ዓላማ ማስፈጸሚያ ይሆን ዘንድ ለተራበ ሕዝብ የመጣን እርዳታ የፖለቲካ መሳሪያ አድርገው ተጠቅመውበታል። ሕዝቡን ከህወሓት ጎን ለማሰለፍ ረሃብን እንደ መግረፊያ ተገልግለውበታል። መለስ ዜናዊ ከስልጣናቸው በቀር የሚሳሱለት አንድም ነገር በምድር ላይ አልነበረም። በስልጣን ከመጡባቸው ለስልጣን ያበቋቸውን ባልንጀሮቻቸውን እንኳ ለመጨፍለቅ አያንገራግሩም። ለዚህም ደፋርና ጀግና የሚባለውን አየሎ ማርያን ማስገደላቸው እንደ ምሳሌ ሊጠቀስ ይችላል። ከሁሉ የሚብሰው የአረመኔነታቸው ጥግ መገለጫ ግን ኢትዮጵያውያን መተባበር እንዳይችሉ አድርገው የቀመሩት የከፋፍሎ መግዣ መሳሪያ የሆነው ሕገ መንግስትና ሕዝብን በዘር ከፋፍሎ የማራራቅ ፈሊጣቸው ነው። ለለውጥ ላጎፈሩት ለአጼ መለስ ኢትዮጵያ አገራቸው ሳትሆን የሐሳባቸውና የአረመኔ ህልማቸው መተግበሪያ ቤተ ሙከራ ነበረች። ኢትዮጵያን ከመጥላታቸው የተነሳ ወርቅ እያሉ የሚጠሩትን የገዛ ሕዝባቸውን ከመሰረታት ኢትዮጵያ ጋር ቁርሾ ውስጥ እንዲገባ ለ40 ዓመታት ያላሰለሰ ጥረት አድርገዋል። ከዚህ በተጨማሪ እኚህ ሰው በኢትዮጵያ ፖለቲካ ውስጥ እንደ ውሻ ጩሁ ሲባሉ የሚጮሁ ባለስልጣናትን ያለ ብቃት እየሾሙ የለየላቸውን ሌቦች ወደ ስልጣን ተጠግተው እንዲሰርቁ ካደረጉ በኋላ እነዛን ሌቦች መልሰው በሰሩት ወንጀል እያስፈራሩ ይገዙ ያስገዙ የነበሩ ክፉ ንጉሥ ነበሩ። ረዣዥም የማፊያ እጆቻቸውን በየአቅጣጫው በመላክ ያሻቸውን ያለ ከልካይ ይቸረፍሱ፣ ያፍሱና ይጎርሱ ነበር። ሃይማኖትን በመናቅ በማስናቅ የኢትዮጵያን ግብረገብ እንጦሮጦስ ከተውታል። ባለስልጣኖቻቸውን ሁሉ በወንጀል እንዲነካኩ አድርገው በወንጀል ሰንሰለት ጠርንፈው በግድም በውድም ያሰግዱ ነበር። መፈራትን የማይጠግቡ ሰጥ ለጥ ብሎ መታዘዝን ብቻ የስልጣናቸው መስፈርት ያደረጉ ከአጼዎች በላይ አጼ ነበሩ። አጼ መለስ የሱዳኑ ኢዲ አሚን ዳዳ እንኳን የማይፎካከራቸው በአምባገነንነት ተወዳዳሪ የሌላቸው ዘመናዊ ንጉሥ ነበሩ። ልማታዊ መንግስትነት የአምባገነንነታቸውና የአረመኔነታቸው ዋነኛ የመደበቂያ መላቸው ሲሆን የ100 ብር ልማት ካቀዱ በኋላ 100 ብር ከሀገር ወስደው በ20ው ልማት በ80ው ሌብነት እያስፋፉ በ20% ልማት በኩል 80% ሌባ የሞላባትን አገር የፈጠሩ የሌባ አባት ነበሩ። ድንቅ ያሰራረቅ ጥበባቸው የውጭ ረጂዎች ያለማቋረጥ እንዲረዷቸው፣ የሀገር ውስጥ ደጋፊዎቻቸው ለልማታዊ መንግስታቸው እንዲያጨበጭቡና እንዲገዙላቸው አድርጎ ዘውድ ያልጫነ ንጉሥ ሆነው አገራችንን ለ20 ዓመታት ያለ ተቀናቃኝ ለመግዛት ቻሉ። ህዝቡም ቀንበራቸውን ቻለው። ሰውየው ኢትዮጵያን ከራሳቸው ጋር አቆራኝተው ሰፍተው ስለነበር በሞቱ ጊዜ መላው ህዝብ አገሩ የሞተች ያህል አልቅሷል። ምክንያቱም በቆዩባቸው የስልጣን ዘመናት በእያንዳንዷ ውሳኔና የዕለት ተዕለት ኢትዮጵያውያን ኑሮ ሳይቀር ፈላጭ ቆራጭ ስለነበሩ እሳቸው የሌሉባት ኢትዮጵያ ምንም ልትመስል እንደምትችል በመገመት ህዝብ ሰግቶ ይኖር ነበር። እሳቸው ከሌሉ ምን ይውጠን ይሆን ተብሎ ገና ከመሞታቸው በፊት ስጋት በአገሩ ያንዣብብ ነበር። ለምን ቢባል ኢትዮጵያን እንደ ኩታ ተከናንበዋት ቢሞቱ እንኳን አብረዋት ይቀበሩ ዘንድ በላያቸው ላይ አጣብቀዋት ነበርና ነው። ህዝብ እንደ ሰጋውም አልቀረም። የሚተካቸውን ሳያዘጋጁ አምላክ ወዳዘጋጀላቸው ወሰዳቸው። እናም አገር በድንገት ኃይለማርያም ደሳለኝ የተባለ ጠቅላይ ሳይሆን ተጠቅላይ ሚኒስትር ላይ ወደቀች። ይህኛው አዲስ ንጉሥ ዙፋኑን ቀን ቀን ብቻ የሚጠቀም ጉደኛ ንጉሥ ነበር። ማታ ማታ በህወሓት ውስጥ የነበሩ በመለስ ኩርኩም አደብ ገዝተው የከረሙ ትንንሽ የህወሓት ነገስታት ዙፋኑን ሲዘሉበት ያድራሉ። ምስለኔው ንጉሥ ኃይለማርያም ደሳለኝ ቀን ቀን እየመጣ ስለ መለስ ዜናዊ legacy ለጋስ መግለጫ ሲሰጥ ይውላል። ዋና ተግባሩ ተደርጎ የተሰጠው እንደ መለስ ሆኖ መተወን ነበር። በኃይለማርያም ዘመን የመለስ ዜናዊ ስልጣን ከቤተ መንግስት ወጥታ ወደ ደህንነት ቢሮ ገብታ ነበር። ይህች ጉደኛ ኢትዮጵያ የምትባል አገርም ፊቱ በማይታወቅ፣ ህዝቡ በማያየው፣ እንደ መጋኛ በሚቆጠር ጌታቸው አሰፋ በሚባል ባለሰፊ ጆሮ ሰላይ እጅ ገባች። እንዲህ ሆኖ ነው እንግዲህ የነጌታቸው አሰፋ አሽከር የሆነ ሰው ቀን ቀን ንጉስ ንጉስ ይጫወትና ማታ ዙፋኑን ለደህንነትና ለወያኔ ጀነራሎች አስረክቦ ቤቱ ገብቶ ይጠቀለል የነበረው። ኢትዮጵያ በፖለቲከኞች ሳይሆን በደህንነትና በጀነራሎች የምትዘወር አሻንጉሊት ጠቅላይ ሚኒስትር ያላት አገር ሆና ለ5 ዓመት ተገዛች። በመጨረሻም ቤተ መንግስት ገብቶ ንጉስ ንጉስ መጫወቱ አቀበት ሲሆንበት ይሁን ዙፋን እንካችሁ ብሎ በገዛ ፍቃዱ ራሱን ከዙፋኑ አገለለ አሉ። በዚህ ሁሉ መሃል በጎንደርና በኦሮሚያ የፈነዳው አመፅ አንድ ሰምተነው የማናውቀውን አዲስ ንጉስ ሊያስተዋውቀን ጉዞው ተጀምሮ ነበር። ቲም ለማ የሚባል ቡድን በኦሮማራ በሚል ካባ ተጀቡኖ ኢትዮጵያዊነትን ሱስ አድርጎ ብቅ አለ። ሰው ዘፈን ዘፈነ። ለማ ለማ ሲሉኝ፣ ገዱ ገዱ ሲሉኝ፣ አብይ አብይ ሲሉኝ የሚል ዜማ ይሰማ ጀመር። ይህች መከረኛ አገር አምጣ አምጣ አብይ አህመድ የሚባልን ኢህአዴጋዊ ሌላ ንጉስ፣ አዲስ ንጉስ ስልጣን ላይ አወጣች። ስንኖር ኢትዮጵያ ስንሞት ኢትዮጵያ ነን ብሎ ኢትዮጵያ ሱሳችን ብቻ ሳትሆን መነሻና መጨረሻችን እንደሆነች ሰበከን። ከባላገሩ ጭቁን ጓዳ እስከ ዲያስፖራው ቪላ የአገር ፍቅር አገረሸ። ጫጫታው ደራ፣ ሆታው ደመቀ፣ አቧራው ጨሰ። የኦነግ ባንዲራና ልሙጡ የኢትዮጵያ ባንዲራ በሚኒሶታና በመስቀል አደባባይ አንድ ላይ ተውለበለቡ። በኢትዮጵያ ምድር ቁና ሆነች። እናቱ በጨቅላነቱ ያነገሰችውን ኢህአዴጋዊ ፖለቲከኛ ኢትዮጵያውያን ከዳር እስከ ዳር ሆ ብለው ወጥተው በጉልምስናው ዘመኑ አወጡት ከዙፋኑ። አብይ ነገሰ። ደስታ ሆነ፣ ሁካታ ሆነ። የደስታም የረብሻም ቦምብ ፈነዳ። እናም በዛ ሁሉ ደስታ ውስጥም ተሆኖ የኢትዮጵያ መከራ አለማብቃቱን የሚያበስረው የመስቀል አደባባዩ ፍንዳታ የሌላ ቁርቁስ ዘመን መምጣቱን አበሰረን። ብዙም ሳይቆይ ነገሮች በሚነገሩት ልክ አለመሆናቸው እየተገለጠ መጣ። አብይ አህመድ ከኃይለማርያም ደሳለኝ እንደሚለይ ስልጣንን ከደህንነት ሰዎች በመቀማት ብቻ ሳይሆን ወያኔን ወደ መቀሌ በማሽቀንጠር ኢህአዴግን ወደ ብልጽግናነት በመቀየር ዘመኑ የእሱ መሆኑን አረጋገጠ። አማጽያን ከነጠመንጃቸው ወደ ኢትዮጵያ ገቡ። የኢትዮጵያ ውጋት የሆነው ሸኔም አብሮ ገባ። ኤርትራ ከኢትዮጵያ ታረቀች። ኢሳያስ አፈወርቂ አዲስ አበባ መጣ። አብይ አህመድ አስመራ ሄደ። አንድ ኢትዮጵያዊ መሪ ለመጀመሪያ ጊዜ የኖቤል ሽልማትን ተሸለመ። ኢትዮጵያ ኢትዮጵያ ተባለ። የአባይ ግድብ ፍጥነት ጨምሮ ይገደብ ጀመር። የእስረኞች ሮሮ በየቴሌቪዥኑ ተለቀቀ። አብይ አህመድ ራሳቸው ፓርላማ ላይ ቀርበው እኛ ኢህአዴጎች አሸባሪዎች ነበርን፣ ስለዚህ አሸባሪነታችን ይቅርታ እንጠይቃለን ብለው ያልተሰጣቸውን ይቅርታ እንደተሰጣቸው አድርገው ተቀበሉ። እንዲህ ሆኖ የወያኔ ዘመን አከተመና ህወሓት ኢህአዴግ በሰፈረችው ቁና ትሰፈር ዘንድ ያዘች። እሷ በዘመኗ ደርግ ኢሰፓ እያለች ባለፉት ገዢዎች እንዳሸሞረችው የውርደት ዘመኗ ደረሰና እሷም ደግሞ በተራዋ ህወሓት ኢህአዴግ ተባለች። ኢትዮጵያ ግን ይህም ሁሉ ሆኖ ስሟን አሳምሮ የሚጠራ አዲስ ንጉሥ አገኘች እንጂ መከራና ጣሯ አልቀነሰም። አቧራው መቡነኑ ጋብ ሲል አዲስ የመሰሉን ነገሮች ሁሉ ማርጀት ሲጀምሩ ለካ ወያኔ ከነሙሉ አቅሟ አለች፣ ለካ መርዟ አልተነቀለም። የህወሓት አዛውንቶች አብይ አህመድ በይቅርታ ስም ወደ መቀሌ ቢሸኛቸውም እነሱ ሽኝቱን አልተቀበሉም ኖሯልና የጦርነት አታሞ ይደልቁ ጀመር። እዚህ መሃል አገር ደግሞ ጀዋር አህመድ ሁለተኛ መንግስት ነኝ አለ። እስክንድር ነጋ ባልደራስን ይዤ ለአዲስ አበባ እሟገታለሁ እወቁልኝ ብሎ አወጀ። ልደቱ አያሌው የሽግግር መንግስት ይመስረት ብሎ ለፈለፈ። ብርሃኑ ነጋ ከብልጽግና ተባብረን እንሰራለን ብሎ ጠጋ ጠጋ አለ። ከዛማ መያዣ መጨበጫው የጠፋት ኢትዮጵያ በአዲሱ መንግስት በአዲሱ ንጉሥ በኩል ብቅ አለች። የተደበላለቀ ነገር ሆነ። ተስፋና ተስፋ መቁረጥ በምድሪቱ ላይ በአንድነት ሰፈኑ። የጌዲዮ ስደት፣ የሻሸመኔ ስቅላት፣ የሐዋሳ መተራረድ፣ የመስቃን እልቂት፣ የቡራዮ ፍጅት፣ የቤሻንጉል ህዝብ እልቂት ቀጠለ። የህገ መንግስቱ ፍሬ ጎመራ፣ ዘረኝነት አብቦ አፈራ፣ የንጹሐን ነፍስ ታጨደ። ህገ አራዊቱ ያፈራቸው አራዊቶች በየአቅጣጫው አጓሩ። አብይ አህመድ የሚመራት ኢትዮጵያ አለቀላት፣ ከዚህ በኋላ በስልጣን አይቀጥልም፣ ከሰኔ 30 አያልፍም ተባለ። ነገር ግን በድንገት አገር ወዳዱ ዘፋኝ ሀጫሉ ሁንዴሳ ተገደለና ነገር አቅጣጫውን ቀየረ። ሻሸመኔ እንደገና ነደደች። አይነኩም የተባሉት እነ ጀዋር ታሰሩ። ቀጥተኛውና ሐቀኛው እስክንድር ነጋም ስጋት ስለሆነ ወደ ለመደው እስር ቤት ተወረወረ። ኦኤምኤን የተባለ የጥላቻ ምላስ ልሳኑ ተዘጋ። ኢሳት ለሁለት ተከፈለ። አንዱ ኢትዮጵያን፣ አንዱ ሆድና ምላሱን ይዞ በየአቅጣጫው ተሰለፈ። አብይ አህመድ ይህን ሁሉ ሁከት የመቋቋም አቅም የለውም፣ በቃ አለቀለት ተብሎ ተለፈፈ። ወያኔም የራሴን ምርጫ አድርጌያለሁ ከማለት አልፋ የኢትዮጵያ ምሳሌ የሆነውን ሰሜን ዕዝን ተዳፍራ ለአብይ አህመድ መዳኛውን ለራሷ መጥፊያዋን ቆፈረች። የኢትዮጵያ ሕዝብ ሆ ብሎ ከአብይ ጎን ቆመ። ወያኔ በተባበረ ክንድ ተደቆሰች። አባይ ፀሐዬ ተገደለ። ስዩም መስፍን ተረሸነ። ስብሐት ነጋ ታሰረ። አባይ ወልዱ ቀሚስ ለብሶ እጅ ሰጠ። በዘር ፖለቲካ ከፍታ ላይ ሲንሳፈፉ የነበሩ ዘመናዊ መሳፍንቶች ተዋረዱ። ቆይቶ ደግሞ አብይ አህመድ ተቀናጥቶ በሰራው ስህተት ዱቄት ሆናለች የተባለችው ወያኔ ከሞት ተረፈች። ይህች ትርፍራፊ የአብይን ስስ ብልት ተጠቅማ ከሚሴ ድረስ መከራና ስቃይ እየዘራች መጣች። አሁንም እንደገና የኢትዮጵያ ሕዝብ ሆ ብሎ ወጥቶ አገሩንና አብይ አህመድን ከውድቀት ታደገ። እንግዲህ መለስ በኢህአዴግ በኩል ኢትዮጵያን በዘር ከፋፍሎ የባህር በር አሳጥቶ አገርን ለማፊያ ቡድን አውርሶ ታላቋን አገር ኢትዮጵያን የዘረኞች መፈንጫ እንድትሆን አድርጎ ይህንንም በሕገ መንግሥት መልክ አጽንቶ አለፈ። አብይ አህመድ ደግሞ እስካሁን ባለው ቆይታው መለስ ያፈረሰውን አንድም ነገር ማስተካከል አለመቻሉን እያየን ነው። አዎ ኢትዮጵያ ማለትን ይወዳል። ግን መለስ ኢትዮጵያን ለማፍረስ ሲል በምድራችን ላይ የተከለውን የዘር ፖለቲካና ሕገ መንግስት አላፈረሰም። ለኢትዮጵያ በድርድርም ይሁን በጉልበት የባህር በር አላስመለሰም። የትግራይን ሕዝብ ከወያኔ ቀንበር ነፃ አላወጣም። እነዚህን እስካላደረገ ድረስ አዲስ ንጉሥ እንጂ ለውጥ መቼ መጣ ለማለት እንገደዳለን። በብላሽ ከምንገደል ይህን ሕገ መንግስትና የዘር ፖለቲካ ከሀገራችን ለመንቀል በመፋለም የሚመጣን ሞት ለመቀበል ዝግጁ የሆነ ሕዝብ እንዳለ አብይ አህመድ የተረዳ አይመስልም። ይህን የዘር ፖለቲካ እስካላስቆመ ድረስ ያው አንተም አጼ መለስ ነህ፣ አዲስ ንጉሥ እንጂ ለውጥ ያላመጣ እንላለን። ደህና ሰንብቱ። አዘጋጅና አቅራቢ ጌራ ወርቅ ተፈሪ።